አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 8 በዚሽ ቀን አልዓዛርና ሚስቱ ሰሎሜ፣ አንኤም፣ አንጢኒሃስ፣ ኦዚያ፣ አልዓዛር፣ አስዮና፣ ስሙና፣ መርካሎስ የሚባሉ ልጆቻቸውም ሰባቱ በሰማዕትነት ሞቱ። ይህም አረጋዊ አልዓዛር ከመምህራነ ኦሪት አንዱ ነው። እርሱም ለሕዝቡ አለቃና ሊቀ ካህናትም ነው። በፈሪሃ እግዚአብሔርም ሆኖ ያስተዳድራቸው ነበር። ከዚህም በኋላ ዳታንና አቤሮን በሙሴና አሮን ላይ እንደተነሱባቸው ከዘመዶቹ ወገን ሶስት ካህናት በእርሱ ላይ ቀንተው ተነሱበት። የእነዚህም ስማቸው ስምዖን፣ አልፍሞስ፣ መባልስ ይባላሉ። ሹመቱንም እንዲለቅላቸው ፈለጉ። ሕዝቡ ግን የአልዓዛር ሹመቱ ከእግዚአብሔር እንጂ ከሰው አይደለም ብለው ከለከሏቸው። ስለዚህም ነገር ወደ ግሪክ ሀገር ወርደው ንጉሥ አንጦቅያሶስ አነሳሱት። መጥቶም የእስራኤልን መንግስት እንዲወስድ ቀሰቀሱት። በመጣ ጊዜም ወደ ከተማቸው በተንኮል እንዲገባ አደረጉት። በገባ ጊዜም ሊቀ ካህናቱ አልዓዛርን ይዞ የእሪያ መስዋዕትን ለሕዝቡ እንዲሰዋ አዘዘው። እምቢ ባለውም ጊዜ ሰባቱን ልጆቹን ገደላቸው። እርሱንና ሚስቱን በእሳት ባጋሉት ብረት ምጣድ ላይ አስተኟቸው። እንዲህም ምስክርነታቸውን ፈጸሙ። ለእግዚአብሔር ምስጋና ይሁን። የእነዚህ ቅዱሳንን በረከታቸው ከእኛ ጋር ትኑር ለዘለዓለሙ አሜን። በዚህችም ዕለት የሰማዕት አሞን መታሰቢያው ነው። በረከቱ ከእኛ ጋር ትኑር ለዘለዓለሙ አሜን።